ሰላም ውድ የቻናላችን ቤተሰቦች፣ ዛሬ እንግዲህ top 10 የኢትዮጵያ ባለሀብቶች እነማን ናቸው የሚለው የ2025 estimated የካፒታል ውጤቱ ደርሶናል። እሱን እስኪ ወደ እናንተ እናቀርባለን። በኢትዮጵያ እንግዲህ 10 ምርጥ የ2025 ባለሀብቶች እነማን ናቸው ወደሚለው እንመጣለን። Top 10 ውስጥ የመጀመሪያው ቁጥር 1 ከመጥራታችን በፊት ከዝቅተኛው ከቁጥር 1 ጠቅሰን እየጠቀስን እንሄዳለን። ስለዚህ top 10 ውስጥ 10ኛ ተክለ ብርሃን አምባዬ ወደ 600 ሚሊዮን ዶላር የሚገመት ሀብት አላቸው። ትራኮን የመሰረቱ፣ ኮንትራክተር ላይ የሚያተኩሩ ባለሀብት ናቸው። ኢንጂነር ናቸው። ኤድና ሞልን አዲስ አበባ የመሰረቱ ናቸው። እንግዲህ እሳቸው በምርጥ 10 ባለሀብትነት የተያዙ ኢትዮጵያዊ ናቸው። ዘጠነኛ ቴዎድሮስ አሸናፊ ወደ 700 ሚሊዮን ዶላር የሚገመት ሀብት አላቸው። ሳውዝ ዌስት ኤነርጂ እና የእሱ ቦርድ እና CEO ናቸው። አምቦ ማዕድን ውሃ የራሳቸው ነው። ኢንቨስትመንት ላይ፣ በ energy ዙሪያ እና infrastructure ላይ በደንብ የሚሰሩ ባለሀብት ናቸው። እንግዲህ እሳቸው top 10 ውስጥ ያሉ ባለሀብት ናቸው። ቴዎድሮስ አሸናፊ ምርጥ 9 ባለሀብት። ስምንተኛ ብዙአየሁ የሚባሉ ባለሀብት ናቸው። Head of East Africa Holding የሚባል East Africa Holding Share Company የእሳቸው ባለቤት ናቸው። Manufacturing፣ real estate ላይ፣ agriculture ላይ፣ ሲሚንቶ ላይ፣ ቡና export import ላይ፣ ይሄ mining ላይ በደንብ እየሰራ ያለ ድርጅት ነው። የ750 ሚሊዮን ዶላር አካባቢ ካፒታል እንዳላቸው መረጃዎች ያሳያሉ። ሰባተኛ ኡመር አሊ ሽፋው ነው። ኡመር አሊ ሽፋው የ800 ሚሊዮን ዶላር ባለሀብት ናቸው። ነጃት ኢንተርናሽናል እና ሌሎችንም የመሰረቱ ናቸው። ቡና ላይ፣ food አምጭና ላኪ ላይ፣ ምግብ ነክ ከሆኑ ላይ የሚያተኩሩ ናቸው። ይህ አንድ ሰባተኛ ላይ ያለ ባለሀብት ነው። ስድስተኛ በላይነህ ክንዴ ናቸው። 950 ሚሊዮን ዶላር ሀብት አስመዝግቧል። እንግዲህ በላይነህ የበላይነህ ክንዴ ግሩፕ መስራችና ዋና CEO ነው። ቡና import export ላይ፣ agriculture ላይ፣ አጠቃላይ manufacturing፣ ሆስፒታል ላይ ይሰራል። አጠቃላይ import export ላይ የሚሰራ ባለሀብት ነው። በጣም አሁን ላይ በፍጥነት እያደጉ ከመጡ ባለሀብቶች አንዱ ነው። አምስተኛ ከተማ ከበደ ወደ 1 ቢሊዮን ዶላር ሀብት አለው። ከተማ ከበደ የኬኬ PLC ይታወቃል። ዋና መስራች ናቸው። የተለያየ ቢዝነስ ላይ ያተኮሩ ስራዎች አሉ። Agricultural export ላይ ይሰራሉ። ግብርና ላይ፣ ቡና ላይ ይሰራል። Real estate ላይ የሚሰሩ ባለሀብት ናቸው። Construction ላይ ያው ከተማ ከበደ construction ላይ የታወቁ ናቸው። ወደ 1 ቢሊዮን ሀብት አካብተዋል ማለት ነው። አራተኛ አኪኮ ስዩም አምባዬ ናቸው። አኪኮ ስዩም አምባዬ ወደ ኃላፊ ናቸው። በ infrastructure ላይ ያተኮረ Grand Ethiopian ይሄ ህዳሴ ግድብ ላይ የሚሰሩ ወደ 1.2 ቢሊየን እንግዲህ አኪኮ ስዩም እዚህ ላይ የሚሰሩ ባለሀብት። ሶስተኛ ላይ ሳሙኤል ታፈሰ ነው። ወደ 1.6 ቢሊየን አካባቢ ነው። የሰንሻይን ኢንቨስትመንት ግሩፕ ባለቤት ናቸው። Large scale real estate ላይ በደንብ ሆቴል ላይ፣ infrastructure ላይ በመስራት በጣም የሚታወቁ ባለሀብት ናቸው። በሶስተኛ ላይ ተቀምጠዋል። ሁለተኛ ኢዮብ ማሞ። እንግዲህ ኢዮብ ማሞ በአሜሪካ ከነበሩ በጣም የተሳካላቸው ባለሀብቶች የሚባሉት አቶ ኢዮብ ማሞ ናቸው። ካፒታል ፔትሮሊየም ግሩፕ የሚባል መስርተው በሱ ላይ በደንብ gas station ኦችን በመስራት ዋሽንግተን ዲሲ ሳይቀር በሀብቱ ያላቸው ሰው ናቸው። እዚያም gas station አላቸው። ወደ 2.5 ቢሊየን አካባቢ ይገመታል። አንደኛ ላይ የተቀመጡት መሐመድ ሁሴን አልአሙዲ ናቸው። ወደ 10.3 ቢሊየን አካባቢ የሚገመት ሀብት አላቸው። እንግዲህ ብሉምበርግ እንደጻፈው እሳቸው ወደ 10.3 ቢሊዮን አካባቢ በ2025 ሀብት አካብተዋል ብሎ ግምቱን ወይ estimate ኡን ሰጥቷል። እንግዲህ በኢትዮጵያ የማይደረስባቸው ባለሀብት ከሚባሉት አንደኛው እሳቸው ናቸው። Energy ላይ፣ mining ላይ፣ real estate ላይ፣ agriculture ላይ ሚድሮክ ኢንቨስትመንት ግሩፕ በሚል ይሰራሉ። ኢትዮጵያ ብቻ ሳይሆን ስዊድን፣ ሳውዲ አረቢያ እና ሞሮኮ ላይም ሀብት እንዳላቸው በደንብ የሚታወቅ ነው እና እነዚህ ምርጥ 10 ባለሀብቶች ኢትዮጵያ ላይ በ2025 ከ1 እስከ 10 የያዙ ባለሀብቶች ናቸው። ሌሎች እንግዲህ ምናልባት በመረጃ ክፍተት ሌሎች ያልያዝ እዚህ ውስጥ ሊካተቱ የሚችሉ ግን በመረጃ አለመገኘት ያለፍናቸው ካሉ ይቅርታ እንጠይቃለን። መረጃው ካላችሁ ደግሞ link ብትጋብዙን ወደ እናንተ መልሰን የምናቀርብ ይሆናል። Real estate ላይ እንዴት እንደሚሰራ፣ ኢዮብ ማሞ ፔትሮሊየም ላይ እንደሚሰራ፣ አሜሪካ ላይ የሚሰራ፣ ሳሙኤል ታፈሰ real estate ላይ ነው፣ hospitality infrastructure፣ አኪኮ ስዩም 1.2 ቢሊዮን አካባቢ ነው infrastructure logistics ላይ፣ ከተማ ከበደ agriculture export real estate ላይ የሚሰራ ሰው ነው። በላይነህ ክንዴ coffee agriculture hospitality፣ ኡመር አሊ ሽፋው እንግዲህ coffee food retailer ናቸው። Food አምጭና ላኪ ናቸው። ብዙአየሁ ታደሰ manufacturing ላይ የሚያተኩሩ፣ ቴዎድሮስ አሸናፊ energy፣ ቢራ ፋብሪካዎች infrastructure ላይ፣ ተክለ ብርሃን አምባዬ construction ላይ የኤድና ሞል ባለቤት ነው ይታወቃል። እዚህ ላይ መሰረት ያደረጉ ናቸው። የዛሬው ፕሮግራማችን ይህንን ይመስል ነበረ። የኢትዮጵያ ምርጥ 10 ባለሀብቶችን የካፒታል ደረጃ ያሳወቅንበት ፕሮግራማችን ይህን ይመስላል። በሌላ ፕሮግራም በሌላ መረጃ እስከምንገናኝ ሰናይ ጊዜ።